Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ delete at the end from doubly linked list፣ linked list ኡ doubly ነው እና ከዛ ላይ የመጨረሻውን delete ማድረግ ነው የሚለው። ይህን ለማድረግ ይረዳን ዘንድ እዚች ጋር የሆኑ node ኦችን እናስቀምጥ፣ data ዎችን ሊኖሩን ይገባል። በዚህ way ማለት ነው። የመጨረሻው tail የሚላለው ይሄ 100ን በለው ችግር የለውም፣ እንገልብጠው ምንም ችግር የለውም። ስለዚህ እቺ 100 ትሆናለች የመጨረሻው data 100 ስለሆነች ማለት ነው። እዚህ ጋር እንዲህ እንከፋፍለው ከዛ ይሄ 6 ቁጥር ይሆናል። ከዚህ በፊት ያለው previous ኡ 500 ነው እንበል። ከዚህ next ምንም ስለሌለ null ነው የምንለው። ይሄንን 500 ስላልነው already የ previous ኡ 500 ይሆናል ማለት ነው። ከዛ እዚች ጋር ደግሞ የ next ኡ ከዚህ next ያለው ማለት ማነው previous ኡ ቁጥሯን እንጻፋት 7 ቁጥር ትሆናለች። የዚህ previous 200 ነው እንበል ችግር የለውም 200 ነው። ስለዚህ እቺ 200 ነች ማለት ነው። Next ኡ ደግሞ የዚህ next 100 ነው። የዚህ next 100 ነው። ስለዚህ 100 እዚህ ጋር እንጽፋለን። አሁንም አንድ data ያስፈልገናል። እዚች ጋር 200 ነው የሚሆነው፣ 200 ነው የሚሆነው። ምክንያቱ ምንድነው? የመጀመሪያ data ው ይሄኛው ስለሆነ 200። እቺን 5 ቁጥር እናርጋትና እቺ የዚህ previous null ነው፣ ምክንያቱም ከዚህ በፊት ምንም አይነት data ስለሌለ ማለት ነው። ይሄኛው ደግሞ next ኡ 500 ይሆናል ማለት ነው። ስለዚህ አሁን delete at the end ማለት ይሄንን ማጥፋት ማለት ነው። ይሄንን ለማጥፋት ምንድነው logic ኡ ምንድነው ስንል እቺ tail ላይ የተቀመጠችው እቺን መያዝ አለባት፣ 500 መሆን አለባት። ለምን? ይሄ የመጨረሻ መሆኑን ማሳወቅ። ሁለተኛ ነገር የዚህ next null መሆን አለበት፣ የለም መባል አለበት። ምክንያቱም እቺን ባዶ ማድረግ ስላለብን ልንጥላት ስለሆነ እቺን null እንላታለን። የዚህኛው 500 ይሆናል የመጨረሻው data ማለት ነው። ከዛ delete ማድረግ ማለት ነው። ይሄ ነው፣ ሌላ ነገር የለም። ስለዚህ ይሄን ለማድረግ node start temp ይላል። If tail is equals to null፣ tail ነው null ነው ወይ ይላል። አይደለም፣ no data። Tail null ከሆነ ወይም head null ከሆነ ከሁለት አንዱ ሁለቱም የለውም። Tail ን ወይም head ን መጠቀም ትችላላችሁ ማለት ነው። አለዚያስ temp አንድች temp የምትባል እዚህ ጋር create አድርገናል። Temp create እናድርግ። Temp create እናድርግና T እንበላ፣ temp ማለቴ ነው ለማሳጠር ያህል ነው። ስለዚህ tail እንወስዳለሁ። Tail ማለት 100 ነው። ስለዚህ የዚች ዋጋ 100 ነው ማለት ነው። እቺ temp ትባላለች። ምናልባት TT ስለሆነ እንዳይምታታ ይሄ tail ማለቴ ነው፣ ይሄ temp ማለቴ ነው። ስለዚህ 100ን ወሰድንና tail ላይ እዚች ላይ የዚችን 100ን ስለወሰድን አሁን ይሄ እንደፈለግን ብናደርግ ችግር የለውም temp ላይ ስላለ ማለት ነው። ስለዚህ tail prev፣ tail 100 የሆነው address ኡ 100 የሆነው የ prev part 500 ነው። ስለዚህ 500ን tail ላይ እናኖራለን ማለት ነው። ስለዚህ እቺ 500 ትሆናለች ማለት ነው። Tail ላይ ነው ያኖርነው። Tail prev ን tail ላይ ነው ያኖርነው። ስለዚህ እቺ 500 ትሆናለች። ምን ማለት ነው? ይሄ ነው አሁን የመጨረሻው data ይሄ ነው ማለት ነው። ይሄኛው አይደለም፣ already tail ላይ ያለው 500 ስለሆነ ማለት ነው። ከዛ ምን ይላል እንደገና tail next፣ next ኡስ null መሆን ይሄ null አልነበር፣ እቺም null መሆን አለባት። 100 የነበረችው ትጠፋለች። ይሄን address አትወክልም። Delete temp ስንለው delete ያደርገዋል። እቺኛዋን temp ን delete፣ አሁን ይሄ temp ይሄንን ነው የሚያመለክተው። ስለዚህ temp delete ማለት ይሄን ማጥፋት አይደለም። Delete ማለት እቺን memory space ኧን ማጥፋት ነው። ይሄኛው ሊኖር ይችላል፣ ያው local variable ነው ያበቃል፣ address መያዣ ነው። እቺኛዋ ግን memory data ው በጣም ትልቅ ሊሆን ይችላል። ስለዚህ እቺን ማጥፋት already 6 ቁጥርንም ሌላም data ካለ name፣ ID፣ sex፣ age ምናምን የያዘውን memory delete አደረግነው ማለት ነው። ስለዚህ ይሄ በዚህ way ነው። ይሄ delete at the end ነው። ስለዚህ አሁን ይሄ data ስታጠፉ የሚሆነው 200 የመጀመሪያው data ነው የሆነው። ከዛ next 500 ነው። ከዛ next ኡ null ነው። እቺ null ነች፣ እቺ null ነች። Null ከሆነች እቺኛዋ ከዚህ በኋላ ምንም የለም ማለት ነው። ስለዚህ የመጨረሻው tail ላይ የሚቀመጠው 500 ነው። ለምን 500 ሆነ? ከዚህ የመጨረሻው data ይሄ ስለሆነ ማለት ነው። እና ይቺን delete አድርገናታል። ይህ በዚህ way ነው delete የምናደርገው ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። Website ኣችንን please አስተዋውቁልን እንላለን። Bye bye።